السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ የብር መረጃ ይሆናል። ሙሉ በሙሉ እንግዲህ በማይታመን ሁኔታ ዶላር 50 ብር ገብቷል ምንዛሬ ማለት ነው። ድርሃም፣ ሪያል፣ ኳተር ዲናርና የተለያዩ ሀገሮች እንግዲህ መረጃዎችን ይዤላችሁ የምመጣው ይሆናል። ወደ መጀመሪያ መረጃ ሲሄድ እንግዲህ ወደ ድርሃም ይሆናል። አንድ የዩናይትድ ስቴትስ ወይም ዱባይ UAE ድርሃም 10 ብር ከ77 ሳንቲም በባንክ እየተመነዘረ ይገኛል። ሰሞኑ እንግዲህ በ15 ብር ነበረ፣ ጨምሮም ነበር፣ አሁን ወርዷል ማለት ነው። በ black market አይደለም፣ በባንክ አሁን የዱባይ አንድ ድርሃም 10 ብር ከ77 ሳንቲም ገብቷል ማለት ነው። ይሄ እንግዲህ የምነግራችሁ አሁንም በዱባይ በባንክ ነው የምነግራችሁ። እስካሁን መረጃው ላገኝ አልቻልኩም። በ black market የምትፈልጉ ልጆች በነገራችን ላይ comment ላይ ያስቀምጡልኝ። ልጆቹን ስለማውቃቸው ሄጄ እነሱን ጠይቄ ላስቀምጥላችሁ እወዳለሁ። ወደ ሁለተኛ መረጃ ሲሄድ እንግዲህ የሳውዲ ሪያል ነው። የሳውዲ ሪያል አንዱ የሳውዲ ሪያል 10 ብር ከ54 ሳንቲም እየተመነዘረ ይገኛል። ይሄም የምላችሁ በባንክ ነው፣ በ black market አይደለም ማለት ነው። ወደ ሌላ መረጃ ሲሄድ እንግዲህ ወደ ኳተር ይሆናል ማለት ነው። ወደ ኳታር ስንሄድ አንድ የኳታር ብር 10 ብር ከ80 ሳንቲም እየተመነዘረ ይገኛል። ይሄ እንግዲህ አሁንም የምነግራችሁ በባንክ ነው። ሁለተኛው ደግሞ ወደ ሌላኛው መረጃ ሲሄድ ደግሞ ወደ ኩዌት ይሆናል። ኩዌት ዲናር 130 ብር ከ0 ሳንቲም እየተመነዘረ ይገኛል። በከፍተኛ ሁኔታ እንግዲህ እንደሚታወቀው ኩዌት ከአረብ ስቴቶች በከፍተኛ ሁኔታ ብሯ እየተሰራ ያለው ኩዌት ነው። 130 ብር እየተመነዘረ ይገኛል ማለት ነው። ወደ ሌላው ደግሞ ሲሄድ ኦማን ነው። ኦማን 102 ብር ከ74 ሳንቲም እየተመነዘረ ይገኛል ማለት ነው። ይህንንም የምነግራችሁ በባንክ ነው። ሌላው ደግሞ ባህሬን ዲናር 104 ብር ከ91 ሳንቲም እየተመነዘረ ይገኛል ማለት ነው። ይሄም እንግዲህ ያገኘሁት መረጃ ነው። ይሄም በባንክ ነው፣ በ black market አይደለም። ሌላው ደግሞ ፓውንድ ነው። ፓውንድ 55 ብር ከ79 ሳንቲም እየተመነዘረ ይገኛል። ይሄም በባንክ ነው፣ በ black market አይደለም ማለት ነው። ሌላው ደግሞ አሳሳቢና ዋነኛው የሆነው በሰሞኑን ተነጋጋሪ ወይም ደግሞ አነጋጋሪ የሆነው የዶላር ምንዛሬ በጣም በሚገርም ሁኔታ ጨምሯል። ዶላር እስከ 47 ብር ነበረ የሆነ የነበረው፣ 47 ከ50፣ 48 ብር፣ 48 ከ50፣ ከ20 እያለ እንግዲህ ወደ 50 ብር ገብቷል ማለት ነው። የትኛውም ዓለም የምትኖሩ ዶላር ተጠቃሚዎች በተለይ ቤሩቶች በ black market ከላካችሁ እንግዲህ በ50 ብር ገብቷል ማለት ነው። ምክንያቱም እንግዲህ የደረሰኝ መረጃ ነው ይህንን የምነግራችሁ ማለት ነው። በባንክ ደግሞ ያው በዶላር በባንክ እንዘርዝር ቢባል 39 ብር ከ55 ሳንቲም ነው። ሌላው ደግሞ ያው black market ህገወጥ ነው፣ ከተያዝን ችግር ይፈጠራል ምናምን የሚባለው ነገር ያው እሱ እንዳለ ሆኖ ማለት ነው። እንግዲህ ዶላር በሚገርም ሁኔታ ጨምሯል ማለት ነው። የትኛውም ሀገር ተጠቅማ ኖራችሁ ዶላር የምትጠቀሙ እንግዲህ በባንክ 39 ብር ከ55 ሳንቲም ነው በባንክ ዶላር። በውጭ ግን በ black market ከሄድን አንዱ ዶላር 50 ብር እየተመነዘረ ይገኛል ማለት ነው። ይሄ እንግዲህ ያው ለእኛ ተጠቃሚ ብንሆንም ለሀገሪቷ ግን ኢኮኖሚ መውደቅ ያው ተጠያቂ ይሆናል ማለት ነው። ምክንያቱም ያው በእንደዛ አይነት ሁኔታ ነው ሀገሪቷ እየወደቀች ያለችው ማለት ነው። ግን እኛ አሁን ዶላር ይዘን ብንመነዝረው እኛ ተጠቃሚ እንሆናለን። ግን ያም ስናረግ ግን ጥንቃቄ ማድረግ ይኖርብናል። ጥንቃቄ በጎደለበት መንገድ እንዳንዘረዝር እያልኩኝ ወደ ሌላው ደግሞ ፓውንድ ይሄዳለሁ። እንግዲህ አንዱ ፓውንድ 54 ብር ከ08 ሳንቲም እየተመነዘረ ይገኛል ማለት ነው። ይሄ እንግዲህ በ black market አይደለም እየነገርኳችሁ ያለው፣ በ black market እየነገርኳችሁ ዶላር ብቻ ነው ያወቅኩትኝ። እሱም ያው እንደነገርኳችሁ ዶላር 50 ብር ገብቷል። በተለይ ቤሩት ያላችሁ እጃችሁ ላይ ብር ካለ፣ ዶላር ካለ እባካችሁ አታስቀምጡ፣ ሰዎቻችሁ ጋር አታስቀምጡ። ሰዎቻችሁ ምን እንደሚያስቡ እንግዲህ እናንተ መገመት አያቅታችሁም። በእርግጥ ሁሉም መጥፎ ናቸው፣ በመጥፎ ሁሉም ናቸው ማለት አንችልም። ጥሩም ሰዎች ሊኖሩ ይችላሉ። ቢሆንም ግን ጥንቃቄ እናድርግ፣ ጥንቃቄ አይጉደለን። ስለዚህ እጃችን ላይ ዶላር ካለ ያንን ዶላር ወደ black market የሚሰሩ ልጆች አሉ። እነሱን አገናኘኝም ካላችሁ comment ላይ አስቀምጥላችኋለሁ፣ ስልክ ቁጥር እልክላችኋለሁ። በ50 ብር ነው። 48 ብር፣ 49 ብር ከ50 ሊሏችሁ ይችላሉ። በ50 ብር የሚልኩላችሁ ሰው ካለ በ50 ብር ልካችሁ በምንም አይነት ብራችሁ አታስቀምጡ። ምክንያቱም እዚህም ብትመጡ በ50 ብር ነው የምትመነዝሩት፣ እዛም በ50 ብር ነው የምትመነዝሩት። ለእናንተ ቀላል ነው። ምክንያቱም ኤርፖርት አሁን ላይ ነገሮቹን ጠበቅ አድርገውታል። ዶላር እየፈተሹ ነው ያሉት። ምክንያቱም ያው በ black market ይዘረዘራል በሚባለው ሁኔታ ማለት ነው። የአሁኑ ደግሞ ገንዘባችን አጓጉል እንዳይሆን ወይም ደግሞ የሰራንበት በአሰሪዎቻችን በተለያየ መንገድ ብራችን እንዳይበላ ምንድን ነው ማድረግ ያለብን? በ50 ብር ዘርዝረን እንግዲህ ወደ ባንካችንም ሆነ ወደ ቤተሰቦቻችን ብንልክ መልካም ነው ላለው። ሌላው ደግሞ ቤሩት እንደሚታወቀው እንግዲህ ያው ምንዛሬ በጣም እየጨመረ ነው ያለው። ምንም የቀነሰበት ነገር የለም። በዛሬው እለት እንግዲህ 1 ዶላር 8 ብር ከ40 ሳንቲም ከ20 ይላል፣ 420 ሳንቲም ይላል። ያ ማለት እንግዲህ 8 ብር ከ42 ሳንቲም ማለት ነው። ሌላው ደግሞ እኛ ስንሸጥላቸው እነሱ ሲገዙን 8 ብር ከ40 ሳንቲም ነው። ስንገዛቸው ግን 8 ብር ከ40 20 ሳንቲም ነው የሚሆነው ማለት ነው። እንግዲህ ይሄንን ይመስላል። ምንም የቀነሰበት ነገር የለም ማለት ነው። የቤሩት ነገር እንግዲህ የምንዛሬ ካወቃችሁ እንግዲህ ይሄንን ይመስላል። ሌላው ደግሞ ያው እንደምታውቁት ዶላር ጨምሯል። ለማስታወስ ያህል ዱባይ ድርሃም 10 ብር ከ77 ሳንቲም፣ ሳውዲ ሪያል 10 ብር ከ54 ሳንቲም፣ ኳተር 10 ብር ከ86 ሳንቲም፣ ኩዌት 130 ከ04 ሳንቲም፣ ኦማን 102 ከ74 ሳንቲም፣ ባህሪን ዲናር ከ140 ሳንቲም፣ ፓውንድ 55 እና ዶላር 50። እንግዲህ የዛሬ መረጃ ይህንን ይመስል ነበረ። በሌላ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም።